የተለያዩ የሰብአዊ ድጋፎች በሚያስፈልጉት የትግራይ ክልል እየተደረገ ካለው ድጋፍ ውስጥ 70% የሚሆነው በኢትዮጵያ መንግስት የሚደረግ ድጋፍ ነው ሲል የሰላም ሚኒስቴር ገልጿል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በአሁኑ ሰዓት በዓለም አቀፍ ተቋማት አማካኝነት የሚደረገው ድጋፍ ከአጠቃላይ ድጋፉ 30 በመቶውን ብቻ የሚይዝ ነው ብለዋል።
የኢትዮጵያ መንግስት 70% የሚሆነውን እርዳታ እያቀረበ ነው ያለው። 30% እየቀረበ ያለው በዓለም አቀፍ ድርጅቶች ነው። ምግብ ነክ የሆኑ አቅርቦቶች ማለት ነው። ያስፈልጉናል ያሏቸውን ሙያተኞች እያስገቡ ነው ያሉት። እስካሁን መቀሌ እና ትግራይ ውስጥ ያሉ አካባቢዎች ላይ ሄደን መደገፍ እንፈልጋለን ላሉ የሚዲያ አካላትን ጨምሮ 135 ለሚሆኑ ግለሰቦች ፈቃድ ሰጥተናል።
ሚኒስትሯ በመንግስት የሚደረገውን ድጋፍ ለማሳደግና ክልሉን ወደ መልሶ ማቋቋም ለማስገባት እየተሰራ መሆኑንም ገልጸዋል። የዓለም አቀፍ ድርጅቶችን የድጋፍ ስምሪት በተመለከተ ግን የተለያዩ የሚናፈሱ ወሬዎች መኖራቸውን ጠቅሰው ኢትዮጵያ ታላቅ ሀገር ናት፣ ልግባ ያለ ሁሉ አይገባባትም ብለዋል።
28 ከሚሆኑ ዓለም አቀፍ ድርጅቶች ጋር ጉዳዩ ከተከሰተ ከመጀመሪያ ቀን ጀምሮ እየሰራን ያለ ነው። እንሰማለን በሚዲያ የ international community ው ስለ ጮኸ ነው የኢትዮጵያ መንግስት ዓለም አቀፍ ማህበረሰብ እያስገባ ያለው። እውነት አይደለም፣ እውነት አይደለም። Agreement ተፈራርመን ከ UN ጋር የኢትዮጵያ ተወካይ ያሉ እዚህ ከእሳቸው ጋር ዓለም አቀፍ ማህበረሰቡን ወክለው ስምምነት ተፈራርመን ወደ ስራ ገብተናል። ላለፉት 4 ወራት ገደማ እየሰራን የቆየ ነው ማለት ነው። የስራው ስፋት በፈለገው የሰው ቁጥር ልክ ደግሞ እያየን ነው እያስገባን ያለ ነው። ተጠይቋል ብቻ ተብሎ የሚገባበት አይደለም። መረሳት የሌለበት ኢትዮጵያ ትልቅ ሀገር ነች፣ የትልቅ ሕዝብ ሀገር ነች። እዚህ የመጣ ሁሉ አናስገባም። ለስራው የሚያስፈልገንን ግን እየተነጋገርን እናስገባለን ማለት ነው።
ሚኒስትሯ መንግስት በትግራይ ክልል ያለውን ችግር በመቅረፍ በጥቂት ጊዜ ውስጥ ክልሉን ወደ መደበኛ እንቅስቃሴ ለማስገባት የሚያስችል ሰፊ ስራ መጀመሩንም ጨምረው ተናግረዋል።